ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ የወር አበባ ህመም መፍትሄዎችና መከላከያዎቹ የሚል ይሆናል ማለት ነው። እንግዲህ የወር አበባ ሕክምና አንዳንድ የጤና ባለሙያዎች ከሆርሞን የተሰራ የወሊድ መቆጣጠሪያ እንክብል ያዛሉ። እነዚህ እንክብሎች የእንቁላል መፈልፈልን ወይም ደግሞ ovulation ን ይከለክላሉ። በተጨማሪም በወር አበባ ጊዜ የሚከሰትን ቁርጠት ወይም ህመምን ይቀንሳሉ ማለት ነው። 97% የሚሆኑት ሐኪሞች እንደሚስማሙበት የወር አበባን ለመቀነስ በአፍ የሚወሰድ የወሊድ መከላከያ እንክብል ሕክምና ከጤና አንጻር አስተማማኝና ተቀባይነት ያለው ቢሆንም አብዛኞቹ ሴቶች ግን ይህንን አያውቁም ማለት ነው። በለንደን አንድ ኮሌጅ የተደረገ ጥናት እንደሚያሳየው የቻሞሚል ሻይ የወር አበባ ህመምን በመከላከል ረገድ ፍቱን እንደሆነ አረጋግጠዋል። ከበሽታው ጋር ተያይዞ የሚከሰት የወር አበባ ህመም ምንም የራሱ የሆነ የጎንዮሽ ጉዳት ወይም ደግሞ አደጋ ቢኖረውም በቀዶ ጥገና መስተካከል ይችላል ማለት ነው። በተጨማሪ የወር አበባ ህመምን የሚያስታግሱ መፍትሄዎችን በምናይበት ጊዜ በሙቅ ውሃ ወይም ደግሞ ለብ ባለ ውሃ መዘፍዘፍ፣ የታችኛውን የሆድ ክፍል ማሞቂያ በመጠቀም ማሞቅ፣ የግብረ ስጋ ግንኙነት ጋር ተያይዞ አይመከርም፣ ግን ህመሙ ከባሰ የግብረ ስጋ ግንኙነት ማድረግ፣ እንደዚሁም ደግሞ ዮጋ ስፖርት መስራት፣ ማሳጅ ማድረግ፣ መመሰጥ ወይም ደግሞ meditation ማድረግ፣ acupuncture የምንለው ቻይና አካባቢ አይታችሁ ከሆነ እንደዚህ አይነት ህመምን ለማስወገድ በመርፌ ሰውነታቸው ላይ መርፌ ስክት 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 ተደርጎ በጣም ሙሉ ሰውነታቸውን እስከሚባል ድረስ የሚያደርጉበት ሂደት አለ። ይሄኛው አኩፓንቸር የሚባለው እንደዚህ በተለይ ኤዥያ ውስጥ አካባቢ እንደዚህ አይነት ነገሮች የተለመዱ ማለት ናቸው። እንደዚሁም ተጨማሪ ምግቦች ቫይታሚን E፣ thiamine፣ omega 3 እነዚህን ብትወስዱ በተሻለ መልኩ የወር አበባ ህመምን ማስታገስ ትችላላችሁ ማለት ነው። የወር አበባ ህመም ችግር ያለባት አንድ ሴት በቂ የሆነ እረፍትና እንቅልፍ ብቻ ሳይሆን መደበኛ የሆነ ስፖርታዊ እንቅስቃሴ ማድረግ ይጠበቅባታል ማለት ነው። የወር አበባ ህመም መከላከያዎቹን በምናይበት ጊዜ ደግሞ የወር አበባ ህመምን ለመከላከል የሚመከሩ መፍትሄ እርምጃዎችን በምናይበት ጊዜ አትክልትና ፍራፍሬዎችን መመገብ፣ የ fat፣ አልኮል፣ ካይፌን፣ ጨውና ጣፋጭ ነገር አወሳሰድን መገደብ ወይም ደግሞ መቀነስ፣ እንደዚሁም በመደበኛ ሁኔታ ስፖርታዊ እንቅስቃሴዎችን መስራት፣ ጭንቀትና ሀሳብን መቀነስ፣ ሲጋራ የሚያጨሱ ከሆነ ማቆም፣ የዮጋ ስፖርት ወይም ደግሞ አኩፓንቸርን መጠቀም፣ እንደዚሁም ደግሞ አሁን ላይ የተሰሩ ጥናቶችን በምናይበት ጊዜ በአብዛኛው ሴቶች ዘንድ በየወሩ የሚከሰተው የወር አበባ ህመም ማቅለሽለሽ፣ ማስመለስና ተቅማጥን ካስተካከለ በኋላ የህመም ስሜቱ ይቆማል ማለት ነው። ነገር ግን በጥናት አድራጊዎቹ መሰረት የተለመደ ለወንድ የስንፈተ ወሲብ ችግር የሚታዘዙ መድኃኒቶች በጥቂቱም ቢሆን ከዚህ ህመም እፎይታ እንደሚሰጡ ጠቁመዋል ማለት ነው። ሌላው ጥናት አድራጊዎቹ የሚጠቁሙን ነጥብ በአፍ የሚወሰድ የወሊድ መቆጣጠሪያ እንክብሎች በተለምዶ የወር አበባ ዑደትን መሰረት አድርጎ ከሚታዘዝልን ትዕዛዝ በተለየ ሁኔታ እነዚህን እንክብሎች በተከታታይ መውሰድ ከመካከለኛው እስከ ከባድ የወር አበባ ህመምን እንደሚያስታግሱ ተነግሯል ማለት ነው። እንግዲህ እናንተ በመረጣችሁት አማራጭ የወር አበባ ህመምን እዚህ ላይ ከዘረዘርናቸው መፍትሄዎች ወይም ደግሞ መከላከያ መንገዶች የፈለጋችሁትን ተግብራችሁ ህመማችሁን መቀነስ ትችላላችሁ ማለት ነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጣችሁ ሂደት ይኖራል ማለት ነው። እንደዚሁም ለልጆቻችሁ አስፈላጊ የሆኑ ፕሮግራሞችን ማግኘት ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ ትሆናላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።